ክሪፕቶ ምንዛሪ ወይም ክሪፕቶ ግብይቶችን ለመጠበቅ ምስጠራ ወይም cryptography የሚጠቀም ዲጂታል ምናባዊ ገንዘብ ነው። የሚሠራው ባልተማከለ ኔትወርክ ነው፣ ማለትም እንደ መንግሥት ወይም ባንክ ባሉ ማዕከላዊ ባለሥልጣናት ቁጥጥር አይደረግበትም። የክሪፕቶ ከረንሲ ቁልፍ ባህሪዎች፦ ያልተማከለ ማድረግ፣ ግብይቶች የሚመዘገቡት በብሎክቼን በተሰራጨው ደብተር ላይ ሲሆን ግልጽነትን እና ደህንነትን ያረጋግጣል። ክሪፕቶግራፊ ውስብስብ የሂሳብ ስልተ ቀመሮች ኔትወርኩን ይጠብቃሉ እና የተጠቃሚ መለያዎችን ይከላከላሉ። ዲጂታል ምንዛሪ በዲጂታል መልክ ብቻ አለ፣ ይህም በበይነ መረብ ላይ ተደራሽ እና ማስተላለፍ ይችላል። አቅርቦት የተገደበ፣ ብዙ የምስክር ምንዛሬዎች ቋሚ ወይም የታሸገ አቅርቦት አላቸው፣ ይህም ዋጋቸውን ሊነካ ይችላል። ክሪፕቶፕ እንዴት ይሠራል? ብሎክቼን ግብይቶች የሚመዘገቡት በብሎክቼን ዲጂታል ደብተር በኮምፒውተሮች አውታረ መረብ ላይ በሚሰራጭ ነው። ማዕድን ማውጣት፣ አዳዲስ የግብይቶች ብሎኮች ወደ ብሎክቼን የሚጨመሩት ማዕድን በተባለው ሂደት ሲሆን ይህም ውስብስብ የሂሳብ ችግሮችን መፍታትን ያካትታል። የኪስ ቦርሳዎች፣ ተጠቃሚዎች የሶፍትዌር ፕሮግራሞች ወይም የሃርድዌር መሳሪያዎች በሆኑት በዲጂታል የኪስ ቦርሳዎች ውስጥ ክሪፕቶዎችን ያከማቻሉ። ግብይቶች ወደ አውታረ መረቡ ይሰራጫሉ እና ወደ ብሎክቼን ከመጨመራቸው በፊት በሌሎች አንጓዎች የተረጋገጡ ናቸው። የታወቁ ክሪፕቶ ምንዛሬዎች ምሳሌዎች፦ ቢትኮይን፣ ኢተሪየም፣ ላይትኮይን፣ ሪፕል፣ ዶጅኮይን እና ሌሎችም በሺህ የሚቆጠሩ ዲጂታል ገንዘቦች አሉ። ጠቃሚ ነጥቦች፦ ተለዋዋጭነት፣ የክሪፕቶ ምንዛሬ ዋጋ በጣም ተለዋዋጭ ሊሆን ይችላል፣ ይህም ማለት ዋጋቸው በከፍተኛ ሁኔታ ሊለዋወጥ ይችላል። የደህንነት ስጋቶች፣ ክሪፕቶ ምንዛሬዎች ለጠለፋ እና ስርቆት የተጋለጡ ናቸው። ስለዚህ ደህንነቱ የተጠበቀ የኪስ ቦርሳ እና ልምዶችን መጠቀም አስፈላጊ ነው። የቁጥጥር እርግጠኛ አለመሆን፣ የክሪፕቶከረንሲ የቁጥጥር መልክዓ ምድር አሁንም እየተሻሻለ ነው፣ ይህም ለባለሀብቶች እርግጠኛ አለመሆንን ይፈጥራል። በአጠቃላይ ክሪፕቶከረንሲ የፋይናንስ ግብይቶችን በምንመራበት መንገድ ላይ ለውጥ ሊያመጣ የሚችል ውስብስብ እና በፍጥነት የሚሻሻል ቴክኖሎጂ ነው። ሆኖም በውስጡ ኢንቨስት ከማድረግዎ በፊት ጉዳቱን እና ጥቅሞቹን መረዳት አስፈላጊ ነው።